ጤና ይስጥልኝ። ሰላም ለእናንተ ይሁን። ሰለሞን አበራ ነኝ ከጣይቱ Professional Finance። ዛሬ ብቅ ያልኩበት ዋና ምክንያት ሁላችሁም እንደምታውቁት በአሜሪካን ሀገር ውስጥ የምትኖሩ አሁን የ2020ን tax እያሰራን መሀል ላይ ያለንበት ወቅት ነው። ስለዚህ ከ tax ጋራ ከ unemployment ጋር በተያያዘ IRS ያደረጋቸው የፖሊሲ ለውጦች አሉ በዚህ መሀል ማለት ነው። ስለዚህ እነዛን ለውጦች በጣም ጠቃሚ መረጃዎች ስለሆኑ እነሱን ለማጋራት ነው። ወደ አምስት መረጃዎችን እሰጣችኋለሁ። ስለዚህ ከአንደኛው ስጀምር አንደኛው መረጃ tax file ማድረጊያው ጊዜ የሚያበቃው በሚቀጥለው ወር ኤፕሪል 15 ነበረ። ነገር ግን IRS ራሱ ካደረጋቸው የፖሊሲ ለውጦች የተነሳ የ adjustment time እንዲኖር ለሰዎችም ደግሞ እንዲዘጋጁ በሚል ፋይል ማድረጊያውን ማብቂያ ጊዜ ከኤፕሪል 15 ወደ May 17 በአንድ ወር፣ around በአንድ ወር ከ2 ቀን እንደዚህ አራዝሞታል ማለት ነው። ስለዚህ ለግብር ከፋዮች የአሜሪካ መንግስት tax ማሰሪያ በቂ ጊዜ የፈቀደ ይመስለኛል። ስለዚህ አዲሱ የ electronic tax file ማድረጊያው ጊዜ የሚያበቃው ኤፕሪል 15 መሆኑ ቀርቶ May 17 ነው ማለት ነው። እና ይሄ ደግሞ ጥሩ ለውጥ ነው። ወደ ሁለተኛው መረጃ ስናልፍ ከ unemployment ጋራ የተያያዘ ነው። ሁላችሁም እንደምታውቁት በ2020 ከኮቪድ-19 መከሰት ተከትሎ የአሜሪካ መንግስት ለዜጎቹና ህጋዊ ነዋሪዎቹ የስራ አጥነት ዋስትና ጥቅማ ጥቅም ወይም unemployment benefit ሰጥቶ ነበረ። ስለዚህ ያንን እያገኛችሁ የነበራችሁ ደግሞ አሁን ተጨማሪ ሌላው ጥቅም tax ስታሰሩ ምንድን ነው ያደረገው? ባለፉት 2 ሳምንታት መንግስት ያጸደቀው ፖሊሲ ነገር ግን ደንብና መመሪያው አልወረደም ነበረ። ስለዚህ ያ ጸድቆ ደንብና መመሪያው ደግሞ አሁን ስራ ላይ ውሏል። ምንድን ነው? Unemployment benefit ካገኛችሁት ውስጥ እስከ 10,200 ድረስ በነፍስ ወከፍ ከ tax ነፃ እንዲሆን ወይም ደግሞ በጥምር ታክሳቸውን የሚያሰሩ ባለትዳሮች ደግሞ እስከ 20,400 ድረስ ያለው unemployment benefit ከ tax ነፃ እንዲሆን አድርጓል። ይህ ማለት ምን ማለት ነው? አንድ ሰው 10,200 ይመለስለታል ማለት ወይም ደግሞ በጥምር ያሰሩ 20,400 ይመለስላቸዋል ማለት ሳይሆን ካገኙት unemployment benefit ውስጥ እስከ 10,200 ድረስ ያለው ከ tax ነፃ ነው ማለት ነው። ወይም ደግሞ እስከ 20,400 ድረስ ያለው በጥምር ለሚያሰሩት ከ tax ነፃ ነው ማለት ነው። ይሄ ደግሞ በጣም ጠቃሚ የፖሊሲ ለውጥ ነው። ስለዚህ tax ደግሞ already ያሰራን ሰዎች እንዴት ነው የምንሆነው? ምን ማድረግ አለብን ልትሉ ትችላላችሁ። ትክክለኛ ጥያቄ ነው። ምንም ማድረግ የለባችሁም፣ ምንም አይነት እርምጃ መውሰድ የለባችሁም ነው ያለው IRS። ምንድን ነው የሚያደርገው? Automatically ወደ account ኣችሁ ያንን በለውጡ ምክንያት የምታገኙት refund ካለ ወደ account ኣችሁ ይገባል ወይም ደግሞ ቼክ በአድራሻችሁ ይላካል ማለት ነው። ስለዚህ ምንም አይነት ማስተካከያ ወይንም amendment ማሰራት የለባችሁም፣ አይጠበቅባችሁም ማለት ነው። Tax ደግሞ ያላሰራችሁ ሰዎች ታክሳችሁን እስከ April፣ I mean እስከ May 17 የምታሰሩ ሰዎች ደግሞ እናንተም ምንም ማድረግ የለባችሁም። Tax ልታሰሩ ስትሄዱ የትኛውም የ tax software ላይ ይሄ ፖሊሲ ለውጥ updated ስለሚሆን tax የሚሰራላችሁ ሰው ሌሎቹን መረጃዎች ሲያስገባ ይሄንንም updated ስለሚያደርገው የምታገኙትን refund ወይም መክፈል ያለባችሁን Aggregated በሆነ መልኩ ወይንም በድምር መልኩ ይነግራችኋል ማለት ነው። ስለዚህ ምንም ማድረግ አይጠበቅባችሁም። ይሄ ትልቅ ጥቅም ነው ማለት ነው። ስለዚህ ሁለተኛው የፖሊሲ ለውጥ መረጃ ወይም የአዋጅ ለውጥ መረጃ ሁለተኛው ይሄ ነው። ሶስተኛው ከዚሁ ከ unemployment ጋር በተያያዘ criteria ውን ወይም መመዘኛውን አሟልታችሁ unemployment assistance፣ pandemic unemployment assistance እያገኛችሁ ያላችሁ የፌዴራሉ መንግስት በየሳምንቱ የሚሰጠውን የ300 ዶላር ተጨማሪ ድጋፍ እስከ September 6 ድረስ አራዝሞታል፣ ይቀጥላል ማለት ነው። ስለዚህ ይህም በጣም ደስ የሚል ዜና ነው። Unemployment እያገኛችሁ ያላችሁ፣ already አሟልታችሁ፣ criteria አሟልታችሁ እያገኛችሁ ያላችሁ በየሳምንቱ የሚሰጠው ተጨማሪ የ300 ዶላር ድጋፍ እስከ September 6 ይቀጥላል ማለት ነው። አራተኛው መረጃ ደግሞ ለአነስተኛ የንግድ ተቋማት ባለቤቶች ነው። በአንደኛው እና በሁለተኛው ዙር የተበደራችሁ ይሁን ያልተበደራችሁ፣ አሁን በሶስተኛው ዙር ግን ለምትበደሩ የብድሩ ማመልከቻ ጊዜ March 31 ያበቃል የሚል ማስታወቂያ ነበረ። አሁን ያ ጊዜ በ2 ወር ተራዝሟል። ማብቂያው March 31st ሳይሆን በ2 ወር ተራዝሟል ማለት ነው። ስለዚህ ጊዜው ሊያልቅብን ነው ብላችሁ የተጨናነቃችሁ የነበራችሁ የአነስተኛ ንግድ ተቋማት ባለቤቶች በ2 ወር ስለተራዘመ ቶሎ ቶሎ ብላችሁ ማመልከት ትችላላችሁ። ከዚሁ ጋራ በተያያዘ አንድ በጣም ጠቃሚ የሆነ ደግሞ የፖሊሲ ለውጥ ያደረገው የአሜሪካ መንግስት ምንድን ነው? በፊት በመጀመሪያውና በሁለተኛው ዙር የነበረው ብድር የሚመሰረተው ከወጪ ቀሪ በሆነ የተጣራ ትርፍ ላይ የተመሰረተ ነበረ ብድሩን የሚሰጠው። አሁን ግን ሶስተኛው ዙር ብድር የሚሰጠው ከወጪ ቀሪ በሆነ የተጣራ ትርፍ ላይ ሳይሆን በጥቅል ገቢው ላይ ወይም በ gross income ነው። ስለዚህ ይህ ደግሞ መሆኑ gross income ወጪ ያልተቀነሰበት income ከፍ ያለ ስለሆነ በዚህ ላይ የተመሰረተ ብድር ብታመለክቱ ልታገኙ የምትችሉት ብድር በዛው መጠን percentage ኡ ከፍ ያለ በመሆኑ የበለጠ ተጠቃሚ ናችሁ ማለት ነው። ለዚህም በጣም ጠቃሚ መረጃ ነው ማለት ነው። ጠቃሚ የፖሊሲ የአዋጅ ለውጥ ነው ማለት ነው። ስለዚህ ሳትዘናጉ የአነስተኛ ብድር ተቋማት PPP loan እንድታመለክቱ ይበረታታል። አምስተኛው የአዋጅ ለውጥ ሳይሆን technical መረጃ ነው የምሰጣችሁ። ይሄም ምንድን ነው? ይሄም ከ unemployment ጋር በተያያዘ unemployment እያገኛችሁ የነበራችሁ በ2020 ነገር ግን 1099 G ያላገኛችሁ እኛም ጋር ደውላችሁ የጠየቃችሁን እኛ ደግሞ ምንድን ነበር ያልናችሁ? በተለይ ኮሎራዶ ለምትኖሩ Colorado Department of Labor and Employment ደውሉ፣ ጠብቁ ነበር ያልናችሁ። እንደገና መልሳችሁ መላልሳችሁ ደውላችሁ አጥተናቸዋል፣ ምንድን ነው የሚሻለን፣ የታክስ ማሰሪያው ጊዜ ሊያልፍብን ነው ብላችሁ መልሳችሁ ጠይቃችሁን ነበረ። እና አሁን ምንድነው technical መረጃው ምንድን ነው? Unemployment claim ለማድረግ በየሳምንቱ unemployment claim ለማድረግ ወደ account ኣችሁ social security ቁጥራችሁንና password ኣችሁን ከታችሁ ነው account ኣችሁን የምትከፍቱት። ስለዚህ ያንን ትከፍቱና ምን የሚል አለ? View and maintain account information የሚል አለ። View and maintain account information የሚለውን click ስታደርጉ በግራ በኩል ነው ያለው። በግራ በኩል ታገኙታላችሁ። ከዛ በኋላ payment history የሚል ደግሞ ታገኛላችሁ። Payment history የሚለውን ደግሞ payment history የሚለውን click ታደርጋላችሁ።
እሱን click ስታደርጉ በመጨረሻ bottom ላይ በመጨረሻው ላይ ምን የሚል አለ? 1099 G 2020 የሚል አለ። 1099 G 2020 የሚል አለ። ስለዚህ download አድርጋችሁ tax ወደምታሰሩበት ጋር ይዛችሁ ትሄዳላችሁ ማለት ነው። ወይም ደግሞ ያንን ማድረግ በጣም አስቸጋሪ ከሆነ፣ ኮምፒውተራችሁ ወይም ስልካችሁ ካስቸገራችሁ ወይም ኔትወርክ፣ tax የምታሰሩበት ጋር ስትሄዱና ብዙ tax አሰሪዎች እንደሚያውቁት ተስፋ አደርጋለሁ፣ ያውቁታል። ስለዚህ እነሱ print ያደርጉና ከዛው ይሰሩላችኋል ማለት ነው። እኛ ጋር ካልመጣችሁ ማለት ነው። ሁሉም ሰው እኛ ጋር ሊመጣ አይችልም። ቢመጣ ማስተናገድ አንችልም። ሁሉም ሰው መምጣት አይጠበቅበትም። ነገር ግን እኛ ጋር ደግሞ የምትመጡ ደንበኞቻችን just ራሳችሁ ኑ፣ ሌሎች መረጃዎቻችሁን ይዛችሁ ኑ፣ W-2 ን ይዛችሁ ኑ። እኛ ራሳችን ያው social security ያችሁን እና password ኣችሁን ራሳችሁ ከታችሁ በዛ print ማድረግና tax ኣችሁን መስራት እንችላለን ማለት ነው። ይሄ መረጃ ጠቃሚ ይሆናል ብዬ ተስፋ አድርጋለሁ። እውነት ጠቃሚ ነው ብላችሁ ደግሞ ካመናችሁ ለሌሎችም ሰዎች አጋሩ። ምናልባት ይሄ ማብራሪያ ግልጽ ያልሆነ ደግሞ ሆኖ ከተገኘ በስልክ ቁጥራችን text አድርጋችሁ ጠይቁን። ሁሉም ሰው ስልክ ሲደውል መመለስ አንችልም። Text ግን ብታደርጉን እኛ በምንችልበት ሰዓት ጥያቄያችሁን መመለስ እንችላለን። የስልክ ቁጥራችን 720-577-9529 ነው። ደግመዋለሁ የስልክ ቁጥሩን 720-577-9529 ነው። Tax ደግሞ ለማሰራት የምትፈልጉ በዚህ ቁጥር ደውላችሁ ቀጠሮ እንድታስይዙ እናሳስባለን። በጥሞና ስላዳመጣችሁን በጣም አመሰግናለሁ። መልካም እድል።